ህዳጠ ወአኮ ትሩፈ ለእግዚአብሔር ሀበኒ ሲሳየ ኮነ መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የሐዲስ ኪዳኑን የምስራች አምልቼና አስፍቼ ሳይሆን በኮልታፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ብፁዕ አባታችን አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊባኖስና መላው አረብ የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን መልአከ አርያም ቆሞስ አባ ገሪማ፣ የተከበሩ አባታችን ቆሞስ አባ ሰርጸ ድንግል፣ ክቡር የደብሩ ስብከተ ወንጌል ኃላፊ መጋቤ ስብሐት መምህር ጸጋ ዘአብ ስጦታው፣ ከአዲስ አበባ ለአገልግሎት ከኔ ጋር ለዚህ በረከት የመጣችሁ ወንድሞቼ ዘማሪያን፣ የቤተ ክርስቲያን የስብስብ ልጆች የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትድግናዋን ድምፅ ለመስማት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ ምዕመናን ምዕመናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግሮቻችንን ፈትቶ በዓለም ካለው የኃጢአት እስራት ነፃ አውጥቶ ቃሉን እንድንሰማ ወደ ቤቱ እንድንገሰግስ የፈቀደ፣ እዝነ ልቡናችንን ከፍቶ የሕይወት ቃልን እንድንሰማ ያከናወነ፣ ዓይኖቻችን ከመስቀሉ የሚወጣውን የብርሃን ጎርፍ ተቋቁሞ በብርሃኑ ተዋህዶ መኖር እንዲችል ዓይኖቻችን መስቀል ላይ እንዲተከሉ በጎ ነገር እንዲያዩ ያከናወነ፣ በመቅደሱ እንድንገኝ ሳይገባን ኃጢአታችንን ይቅር ብሎ ገመናችንን ሸፍኖ የፈቀደ፣ የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት ፍቅር ባህሪው የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አብራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እግዚአብሔር ያዘጋጃል። ለጥቂት ደቂቃ እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የመጽሐፍ ቅዱሳችን ርዕስ ኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ላይ ያለው ኃይለ ቃል ይሆናል። እግዚአብሔር ያዘጋጃል። ማን ያዘጋጃል? እግዚአብሔር ያዘጋጃል። ምን ያዘጋጃል እግዚአብሔር? ንገሩ። ሁሉን። ሁሉን የሚለው ቃል ምን ያጠቃልላል? ኃጢአትን ይከት ያስገባል? ስህተትን ያስገባል? አይደለም አይደል? አዎ። ሁሉን የሚለው ፍሬ ነገር ነው። ሁሉም ሲባል ጽድቅና ኃጢአትን አይደለም፣ የጽድቅን ጎን ብቻ ነው። ሁሉን ከሚለው ወጥተን ስንለይ ጽድቅና ኃጢአትን ለብቻ እንጠራቸዋለን። ብርሃን ጨለማ እንደምንለው ጽድቅ ኃጢአት እንላለን። ሁሉን ስንል ግን በጎ በጎ ነገር ብቻ ነው። ምክንያቱም ጨለማ ለእኛ ስፍራ የለውም። እኛ የማን ልጆች ስለሆነ? የብርሃን ልጆች ስለሆነ። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት። ጨለማ በአንተ ዘንድ ከቶ አይጨልምም፣ ሌሊቱ እንደ ቀን ብርሃን ነው። እግዚአብሔር ከሃሊ ነው፣ ከሃሌ ኩሉ ነው። ሁሉን ማድረግ ይችላል። ኃጢአት ይችላል? ይችላል። ኃጢአት ችሎታ ስላልሆነ ግልጽ ነው አይደለ? ክህሎት በጎነት ነው። ኃጢአት ችሎታ አይደለም፣ ስህተት ነው። ስህተት ደግሞ በእግዚአብሔር ባህሪ የለም። አለ እንዴ? ሰው ራሱ ወደ ራሱ ባህሪ ያመጣ እንጂ የእግዚአብሔር ሆኖ በተፈጠረበት ዓለም ኃጢአት ወደ እርሱ እንዲገባ ሆኖ የተሰራ አይደለም። ኃጢአትን የመስራት መብት ነው ሰው የተሰጠው እንጂ ከኃጢአት ጋር አልተፈጠረም። እግዚአብሔር እንደ ዕቃ ስላልቆጠረን ከመብት ጋር ፈጠረን። ይሄ ነው በቃ። ሰው የወደቀው መብቱን ተጠቅሞ ነው። እሳትና ውሃን አቀረብኩልህ ምንድን ነው የሚለው? ደይ እዴከ ኀበ ዘፈቀድከ፣ እጅህን ወደ ፈቀድከው አኑር። ወደ እሳቱ ብትልክ ምን ትሆናለህ? ትቃጠላለህ። ፈልገህ ከሄድክ መቃጠል ትችላለህ። በዚህ ዓለም ላይ ስንኖር ፈተና መብት ነው፣ ውጤት ግዴታ ነው። ልንፈተን ወደዚህ ዓለም መጥተናል። አንፈተንም ማለት እንችላለን። ከፈተናው ጎን ከቆምን አንፈተንም፣ ፈታኞች እንሆናለን። በምድር ላይ ያለ ፈተና ለመኖር ከሰይጣን ጋር መተባበር ነው። በሃይማኖት ለመኖር ግን ውጤቱ ቅድስና እንዲሆን መታገል ግን በፈተና ውስጥ መኖር ነው። ስለዚህ ታዲያ ለምንድን ነው ወደ ፈተና ማታግባን ብለን የምንጸልየው? የማልሸነፍበት ጦር ሜዳ አትክተተኝ ማለት ነው። ልሸነፍ አታሰልፈኝ። ስወጣ አብረኸኝ በል እንላለን። ውጣ። ኦሪት ዘጸአት ምዕራፍ 33 ቁጥር 15 ላይ አቤቱ ከእኛ ጋር ውጣ፣ አንተ ከእኛ ጋር ካልወጣ እኛ ከዚህ አንውጣ፣ ካለንበት አንነሳ ይላል ሙሴ። ዘጸአት 33:7 ላይ የመገናኛው ድንኳን ከሰፈር ራቅ ብሎ ተተክሎ ነበረ ይላል። ሙሴም ያንን ድንኳን የመገናኛ አለው፣ ሰውና እግዚአብሔር የሚገናኙበት ደመና ከሰማይ እስከ ምድር ነጭ ጻዳ ደመና እንደ ምሰሶ የተተከለበት እግዚአብሔርን የሚፈልግ ሁሉ ከሰፈሩ ውጭ ራቅ ወዳለው ወደ መገናኛው ድንኳን ይመጣ ነበር። እግዚአብሔርም አለ ተነስ፣ አሁን ከዚህ ውጣ አለው። እግዚአብሔር ሆይ አንተ ከኛ ጋር ትወጣለህ አለ። ብርቱ ሰልፍ ነው ሕይወት፣ ብቻችንን አንችልም። ሁል ጊዜ የትም ስንወጣ የምንጸልየው እግዚአብሔርን ምን እያልነው ነው? ከኔ ጋር ውጣ። ሸንጎም ቢሆን ብርቱ ሰልፍ ቢሆን ዋዕይ ቃጠሎ ቢሆን የፍትህ መዛባት ቢሆን እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። እንታገላለን ግን አንወድቅም። ምክንያቱም ከኛ ጋር ያለው ከጠላቶቻችን ጋር ካለው ምን ይላልና ይበልጣል። በጸሎት የምንወጣው ለዚህ ነው። ጸሎት ትጥቅ ነው። ከእግዚአብሔር ጋር ተነጋግሮ የሚወጣ ሰው በትጥቅ ነው የሚወጣው። ስለዚህ መንገዱ ሁሉ ማን ያከናውንለታል? እግዚአብሔር። እግዚአብሔር የጽድቅ የቅድስና የበጎነት ባለቤት ነው። ስለዚህ በዚህ ዓለም ላይ ስንኖር ከበጎ ነገሮች ጋር ሁሉ ከቆምን ከእኛ ጋር ማን አለ ማለት ነው? እግዚአብሔር አለ። በአንጻሩ ደግሞ የክፋት መንፈሳውያን ሰራዊት ይዋጉናል፣ ግን አይችሉንም። አእላፍ በየማንከ ወኀቤከሰ ኢይቀርቡ፣ በአንተ ዘንድ አእላፋት አሉ፣ ግን ወበኀቤከሰ ኢይቀርቡ፣ በአንተ ዘንድ ግን ከቶ አይቀርቡም። ወትሬኢ ፍዳሆሙ ለኃጥአን፣ የኃጢአተኞችን ብድራት ታያለህ። እግዚአብሔር ጠላቶቻችንን ሲቀጣ እናያለን። ከመልካምነት ጎን ከቆምን፣ ሁሉን ቻይ ከሆነው ከእግዚአብሔር ጋር ከቆምን ሁሉም ነገር እግዚአብሔር ያዘጋጃል። የኢትዮጵያንም ንጋት ማን ያዘጋጃል? እግዚአብሔር። ከሰው ምንም አትጠብቁ። ከሰው በመጠበቃችን ሊሆን ይችላል የረፈደው። ቢረፍድ ምን አልመሸም፣ ቢመሽም አልጨለመም። ምክንያቱም በእግዚአብሔር ዘንድ ጨለማ የለም። ድቅድቅ ብርሃን ማምጣት፣ በድቅድቅ ጨለማ የሚደነቅ ብርሃን ማውጣት ይችላል አይችልም? ይችላል። እና ሁሉን ነገር ለእግዚአብሔር እንደ መስጠት ያለ ነገር የለም። እና ብርቱ ሰልፍ ነው ሕይወት። አብሮን የሚታገል እግዚአብሔር ከኛ ጋር ይውጣ። አቤቱ አንተ ከኛ ጋር ካልወጣህ ከዚህ አንውጣ አለ ሙሴ። እግዚአብሔርም ከእስራኤል ጋር አብሮ ወጣ። መንገዳቸው አድሮ ሰላም ገቡ። እግዚአብሔር መንገዳችንን ሰላም ያደርግልን። ስለዚህ እግዚአብሔር የበጎነት ሁሉ ምንጭ ነው። አዎ፣ እግዚአብሔርን አትለየኝ ያሉት ሁሉ አይለያቸውም፣ አብሮ ይሆናል። እግዚአብሔር ሁሉን ያዘጋጃል። ፍቅርን፣ ትዳርን፣ ቅድስናን፣ ሕይወትን፣ ንጽህናን፣ ወንድማማችነት መዋደድን፣ ፈተና ሲመጣ ፈተናን ማለፍን ማን ያዘጋጃል? አዎ፣ ለሰው ሁሉ ከሚሆነው በቀር ገና ብዙ መከራ አልደረሰባችሁም ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች። ከሚቻላችሁ መጠን ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከመከራው ጋር መውጫ ያዘጋጃል። እግዚአብሔር መውጫ አለው። በአውሎ ነፋስ መካከል ምን አለው ይላል ናሆም 1 ቁጥር 3 ላይ እግዚአብሔር በወጀብና በአውሎ መካከል፣ ወጀብና አውሎ የሚባለው የህይወት ብርቱ ሰልፍ ሸለቆ ነው። ያን ሸለቆ እግዚአብሔር ይሞላዋል። ዓለም የቆፈረችውን እግዚአብሔር ይደፍናል። ዓለም ያዘጋጀችውን ወጥመድ ማን መበጣጠስ ይችላል? እግዚአብሔር ይችላል። ስትወጡ እግዚአብሔር ይችላል። የኑሮን ዳገት ስንወጣ ብቻችንን አንችልም። ማን ከኛ ጋር ሲሆን ይችላል? እግዚአብሔር ይችላል። ስለዚህ እግዚአብሔር ሁሉን ነገር ያዘጋጃል። በጎ በጎነትን ብቻ ቅድስ ሁሉ ነገር ማለት ሁሉ ጥሩ ነገር የሚያኖር ሁሉን ነገር በረከት የሆነ ሁሉን ነገር ወደ ጽድቅ የሚመራ ሁሉን ነገር ማን ያዘጋጃል? እግዚአብሔር ያዘጋጃል። ትዳርን ማን ያዘጋጃል? ፍቺንስ እግዚአብሔር ያዘጋጃል? አያዘጋጅም። መፋታትን እጠላለሁ ይላል። ሰዎች ወደ ግራ ሲሄዱ እግዚአብሔር ከነሱ ጋር አለ። ወደ ቀኝ ሲሄዱ እግዚአብሔር ከነሱ ጋር አለ። ወደ ግራ ሲሄዱ እግዚአብሔር ሳይሆን የሚለያቸው እነሱ እግዚአብሔርን ምን ያደርጉታል? ይለዩታል። ብዙ ጊዜ እኛ እንጠፋለን እንጂ እግዚአብሔር ከኛ ጠፍቶ አያውቅም። እግዚአብሔር ሁሌ አለ። በማቴዎስ ወንጌል ምዕራፍ 8 ላይ በታንኳይቱ የውስጠኛው ክፍል ተኝቶ ነበረ ይላል። በባህሪው እንቅልፍ የሌለበት እግዚአብሔር ተኛ። ምክንያቱም እንቅልፍ የሚስማማው ስጋ ለብሶ ነበር። ደቀ መዛሙርቱ ጥርሳችንን የነቀልንበት ባህር ነው፣ ማዕበሉ ጸጥ ይላል ቢሉ ታንኳዋን እያነሳ ያፈርጣት ጀመር። ግን አልሰጠመችም። ውሃ ግን እየገባባት ነበር። የአዲስ ኪዳኗ ታንኳ ቅድስት ቤተክርስቲያን አሁንም ውሃ ይገባባታል። ጨለምተኛ ሀሳብ ያላቸው ይገቡባታል። ዘረኞች ይገቡባታል። እንደኔና እንደናንተ ያሉ ደካሞችም ውስጧ አለን። በትንሹ ተሰብረን የምንጠፋ መሰናክል የምንሆነው አገልጋዮች እኛ ማለን ከውስጥ ውሃ ብዙ አለ። ከዚያ በኋላ እድፉን እየጠረገ እግዚአብሔር ያወጣል። ደስ የሚለው በታንኳይቱ ውስጥ የተሳፈሩት ሁሉም በእምነት ጽኑዓን አልነበሩም። ከውስጣቸው ያለው ጥርጣሬ ግን ከሚቀዳው ውሃ ጋር አብሮ ይወጣ ነበር። ምክንያቱም ከውስጥ ማን ስላለ? እግዚአብሔር ስላለ። ቤታችን ውስጥ እግዚአብሔር ይኖረልን። ጥርጣሬ ቢኖር ነቅሎ ይወጣል። ችግር ቢኖር ነቅሎ ይወጣል። ፍርሃት ቢኖር ነቅሎ ይወጣል። ፍቅር የሆነ እግዚአብሔር ከኛ ጋር ካለ ፍርሃት በእኛ ዘንድ አቅም የለውም። ፍጹም ፍቅር ፍርሃትን አስወግዶ ይጥላል ይላልና መጽሐፍ። ሰው በእግዚአብሔር ከታመነ ሁሉ ይሞላለታል። ስለዚህ በእግዚአብሔር እንደመታመን ያለ ምልአት የለም። በእግዚአብሔር እንደመታመን ያለ በረከት የለም። በእግዚአብሔር እንደመታመን ያለ ከፍታ የለም። በእግዚአብሔር እንደመታመን ያለ ማዕረግ የለም። የታመኑበት ሁሉ አምነውት ባዶ እጃቸውን ተመልሰው አያውቁም። እግዚአብሔር ከበረከት ማጥገብ ይችላል። ስሙ የተመሰገነ ይሁን። ሁሉን ማድረግ በሚችል በእግዚአብሔር ማመን ይሻላል። ይሄ ታምኖ በእግዚአብሔር ነው። በእግዚአብሔር መታመን ይሻላል። እምተአምኖ በእጓለ እመሕያው፣ በሰው ከመታመን በማን መታመን ይሻላል? በገዢዎች ተስፋ ይሄይስ ተሰፍዎ በእግዚአብሔር እምተሰፍዎ በመላእክት ነው። መላእክት ማለት አለቆች ማለት ነው። በገዢዎች፣ በባለስልጣን ዘመድ፣ በባለ ሀብት ወገን ከመመካት በማን መመካት ይሻላል? በእግዚአብሔር። አንዳንድ የገንዘባችን አከማችተን ይዘን የሆነ ሐኪም ጋር ስንቀርብ ጨርሰሃል ልንባል እንችላለን። ያኛውን ሐኪሙ ዘመዳችን ቢሆን፣ ዶክተሩ አባታችን እንኳን ቢሆን አለቀ ብሎ ካሳየው አልቋል። እግዚአብሔር ዶክተሩ ከሆነ ግን የኛ ወገን የተቆረጠ ነገር ምን ያደርጋል? ይቀጥላል። ያለቀና የተቆረጠ ነገር እግዚአብሔር ይቀጥላል ይላል። አልዓዛር መቃብር ውስጥ ነበር። 4 ቀኑ ነው። ዓይኑ ፈርጧል። ምክንያቱም አስከሬን 3 ቀን ካለፈ በኋላ ዓይኑ ይፈርጣል፣ አባቶቻችን እንደሚነግሩን። ስለዚህ በአራተኛው ቀን 4 ቀን እኮ ሆኖታል፣ በስብሷል፣ ይሸታል አለች እህቱ። እግዚአብሔር ወዶታልና ገመና ሸፋኝ አምላክ አልዓዛርን ተነሳ አለው። የፈረሰ አካል መገንባት ማን ይችላል? እግዚአብሔር ብቻ። የተቆረጠውን እግዚአብሔር ይችላል መቀጠል። በጣም ይደንቃል። አልዓዛርን የቀበሩ ሰዎች ከየከተማው ጎርፈው መጡ፣ አዩት። የአልዓዛር መነሳት አበሳጫቸው። ፀሐይ ከላይ ስትወጣ ጭቃውን ታደርቀዋለች፣ ሰሙን ታቀልጠዋለች። ክርስቲያኖች ሰም ልብ ነው ያለን። በፀሐይ ክርስቶስ ቅልጥ የሚል፣ በፍቅር ክርስቶስ ፀሐይነት የሚቀልጥ የእምነት ሰም ልብ ይስጠን መድኃኔዓለም ለሁላችንም። ጭቃው ግን የአይሁድ ልብ ነው። ይቡሳን አእምሮ ይባላል። አእምሯቸው የደረቀ ነው። እነሱ ልባቸው የከነደደ ነው። ለእግዚአብሔር ያልተመቸ ነው። እምነት በላያቸው የሚደንቅ ነገር ሲያዩ አልዓዛርን ካልገደልነው ይህ ሰው ሕዝቡን ይወስድብናል አሉ። ተመልከቱ። ስለዚህ የአልዓዛር ትንሣኤ የክርስቶስን ሞት አዘጋጀ። አልዓዛርን ሊገድሉት አሰቡ፣ አልሆነላቸውም። ስለዚህ ክርስቶስ ይሰቀላሉ። የክርስቶስ ሞት ግን ብዙ አልዓዛሮችን አስነሳ። አሁን እግዚአብሔር የተቆረጠ እየቀጠለ የ4 ቀን ሬሳ ብቻ ሳይሆን ከዚያም በላይ የሆነውን እየቀጠለ አለ ከኛ ጋር። ክብርና ምስጋና ለስሙ ይሁን። ሁሉን ማድረግ የሚችል እግዚአብሔር። ስለዚህ ሰው በእግዚአብሔር ሲታመን ሁሉ ሙሉ ይሆንለታል እና ሁሉ ሙሉ እንዲሆን በማን መደገፍ ይሻላል? በእግዚአብሔር ነው። ታሪኩ እንደዚህ ነው። እግዚአብሔር አብርሃምን ጠራው ይላል ኦሪት ዘፍጥረት ምዕራፍ 12 ላይ። አብርሃም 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 ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ሆይ ከቤተሰቦች ውጣ ከዘመዶች ተለይ አለው። ካራን የሚባል አገር ነበረው። ታራ የሚባል አባት አያት ነበረው። የታራ ልጅ አብርሃም፣ ሴሩ የሚባል አያት ነበረው። ታራ የሚባል አባት ነበረው። ሶራ የምትባል ሚስት ነበረች። የወንድሙ ልጅ ሎጥ አብሮት ነበር። አሁን በዚያች ከተማ ሲኖር ጣዖት ይነግድ ነበር። ከጣዖት ጋር ባደረገው ንግግር እግዚአብሔርን የጣዖትን አምላክነት ስላላመነ ሰብሮ አምላኩን በስነ ፍጥረት ተመራምሮ የመጀመሪያው ሰው አገኘ። አብርሃም በእግዚአብሔር ታመነ። የታመነ አብርሃም እግዚአብሔር እንዲህ አለው፣ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ፀሐይን ጠዋት አስወጥተህ ማታ እንድትገባ የምታደርግ ሙቀትን ለምድር ልምላሜን የምትሰጥ እግዚአብሔር አምላክ ቢል አብርሃም አብርሃም እነሆኝ ውጣ ከዘመዶች፣ ዓለም በዝሙት ከሚነድበት ጣዖት ካለበት ከጣዖት ንግድ ከርኩሰት ከዘረኝነት ውጣ፣ ከሱሰኝነት ውጣ፣ ከተንኮል ውጣ፣ ከክፋት ውጣ። እነዚህ ናቸው ካራን የተባለ ሕይወት። ሰው እግዚአብሔርን ለማግኘት ልብሱን መቀየር አለበት። ልብስ መቀየር፣ የቅድስና ልብስ መልበስ አለበት አምላኩን ለማግኘት፣ ሙሽራውን ለመቀበል የሰርግ ልብስ መልበስ። ክርስቲያኖች የሁል ጊዜ ሰርገኞች ናቸው። አምላካቸው የሁል ጊዜ ሙሽራ ነው። ስሙ የተመሰገነ ይሁን። የቤተ ክርስቲያን ሙሽራዋ ክርስቶስን ለማክበር ሁል ጊዜ በነጩ ልብስ የምንታየው ለዚህ እኮ ነው። በሰማይም ነጭ ልብስ ተሰጣቸው ይላል ራእይ 6 ቁጥር 9 ላይ ለሰማዕታቱ ለእያንዳንዳቸው ነጫጭ ልብስ ተሰጣቸው ይላል። ጻዕዳ ልብስ የንጽህና ምልክት፣ ወደ ንጹሕ ሙሽራ በንጽህና መምጣት፣ ልባችን በእምነት የጸና የጠነከረ እግዚአብሔርን በማመን ተስፋ በማድረግ የጎለመሰ ሊሆን ያስፈልጋል። አባታችን አብርሃም ወደ እግዚአብሔር መጣ። ሁሉም ትቶ ተከተለው። የወንድሙን ልጅ ሎጥን ይዞ ነበር አብርሃም ሲወጣ። ሚስቱ ሶራ አብራው ነበረች። እሱ አብርሃም ነበር። አብርሃም ታላቅ አምላክ በኋላ እግዚአብሔርን ሲያገኘው አብርሃም ተባለ። ዘፍጥረት 12 ላይ እግዚአብሔርን ተከትሎ አሜን ብሎ የወጣ አብርሃም ዘፍጥረት 13 ላይ ምድር አልበቃ እስክትለው ድረስ ሀብታም ሆነ ይላል፣ ባለጸጋ። ከዚያም በኋላ ዘፍጥረት 13 ላይ የሎጥና የአብርሃም እረኞች በማሰማሪያ ተጣሉ። ከመብዛታቸው የተነሳ ምርታቸው ከመብዛቱ የተነሳ እኔና አንተ አንለያይ አለውና ሎጥን ምረጥ አለው። ሎጥ ሞት የሚጠብቃትን ሰዶምን መረጠ። ሰዶምና ገሞራ እንደ እግዚአብሔር ገነት አምሳል ውሃ እንደምትጠጣው እንደ ግብፅ ምድር ነበረ ይላል መጽሐፍ ቅዱስ። ለምለሚቱን ሮጦ ድንኳኑን አሯሩጦ ተከለ። የገረዶቹን ድንኳን እዛ ይተከል አዘዛቸው። በዚህ ተከሉ፣ ቶሎ በሉ ቶሎ በሉ። ገላጣ ሜዳ ላይ አብርሃም ብቻውን ቆመ። ከዛ እግዚአብሔር ምን አለው? አብርሃም በግራ በቀኝ ወደፊት ወደኋላ ምስራቅ ምዕራብ ሰሜንና ደቡብን ቃኝ። ገላጣው ሜዳ ቢጫውን ተራራ ውሃ የጎደለ የሚመስለው ተራራ ላይ ሁሉ ርስት አድርጌ ሰጥቼሃለሁ። ስትረግጠው ከውስጥ ዝናብ ይፈልቃል፣ ከላይ እግዚአብሔር በረከት ይወርዳል ብሎ እግዚአብሔር ነገረው። ስሙ የተመሰገነ ይሁን። እግዚአብሔር ካለ በበረሃ ውስጥ ልምላሜ እናገኛለን። ስለዚህ አብርሃም በዚህ እጅግ ደስ አለው፣ በእግዚአብሔር አመነ። ዘፍጥረት 14 ላይ ሎጥ በኮሎዶጎሞር ተማርኮ ተወስዶ ሎጥን ከነሚስቱ ሄዶ መልሶለት ምርኮውን መልሶ ድል አድርጎ በ318 ሰራዊት አምስቱን ነገስታት ድል አድርጎ መጣ። ሰው ከእግዚአብሔር ጋር ካለ ትንሹ ግዙፍ ይሆናል። እግዚአብሔር ከኛ ጋር ካለ ማን ያሸንፈናል? ማንም። ዋናው እግዚአብሔር ነው። የትም ኑሩ፣ እግዚአብሔር ከእናንተ ጋር ይሁን። የትም ወደ እሳት ብትሄዱ፣ ወደ ሞት ብትሄዱ እግዚአብሔር ከእናንተ ጋር ከሆነ ማንም አይ። ለዚህ ነው ዳዊት በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም፣ ሞትን አልፈራም። አንተ ከኔ ጋር ነህ። ትንሣኤ የሆንከው አንተ ከኔ ጋር ነህ። ሞገስ የሆንከው አንተ ከኔ ጋር ነህ። በአራዊት መካከል ደስ ይለኛል፣ አንተ ከኔ ጋር ካለ ሰራዊት ቢሰፈርብኝ ቢሰለፍብኝ አልፈራም ይላል አባታችን ዳዊት። ምክንያቱም እግዚአብሔር ከሰራዊት በላይ ነው። ስሙ የተመሰገነ ይሁን። ጠባቂ ነው እግዚአብሔር። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም ይላል። እግዚአብሔር ድፍረትና ኃይል ይሆነን ለሁላችን። ዘፍጥረት 14 ለሎጥ ሞገስ ነው። 15 ላይ እግዚአብሔር ለአብርሃም እንዲህ አለው ይላል። አባታችን አብርሃምን ሜዳ ላይ አሸንፎ መጥቶ በማታ ተቀምጦ ድንኳኖች ሁሉ በደስታ በተሞሉበት በዚያ ዙሪያ እግዚአብሔር ለአባታችን ለአብርሃም እንዲህ አለው፣ አብርሃም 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 እነሆኝ አለ፣ እኔ ጋሻ ነኝ፣ ዋጋህም በእኔ ዘንድ እጅግ ታላቅ ነው አለው። ቸር ያሰማን መድኃኔዓለም። ምን ትሰጠኛለህ? እነሆ ይሄ ኤሊዘር ወይንም ኢያዕብርም ይለዋል። ኢያዕብር የቤቴ ሰራተኛ ብዙ ልጆች ወልዶ ድንኳኖቹ በልጆች ሞልተዋል። እኔ እኮ ልጅ የለኝም። የለፋሁት ያከማቸሁት የሰበሰብኩትን የሚወርስብኝ ኤሊዘር ነው አለ። በቤቴ ያሳደግኩት እሱ ነው እሱ ነው አለ። ወደ ሰማይ ተመልከት፣ ዘርህን አበዛዋለሁ አለ። እግዚአብሔር ቸር አምላክ ነው። በሁሉ መባረክ ይችላል። በሁሉ ውስጥ እግዚአብሔር ይችላል። እና ሁሉን ማድረግ የሚችለው እግዚአብሔር ለአባታችን ለአብርሃም ወደ ሰማይ ተመልከት አለው። ወደ ሰማይ ሲያይ በከዋክብት ተሞልተው ነበር። ሕይወት መከራ ሲደቁሰን ወደ ላይ ቀና በሉ ሲለን ነው። ቀና ብለን ካየን ከላይ መፍትሄ አለ። ሁሌ መፍትሄ ከሰማይ ነው። አሁን መከራው በዝቶብናል፣ ችግሩ በዝቷል። ደስ የማይሉ ነገሮች እየሰማን ነው። ዛሬ ስለ ሀገራችን እንኳን ብናስብ በትክክለኛ መንገድ ላይ ነው የቆምነው እንዴ? እኛ እኮ ከተዛነፍን ቆይተናል። መሪዎቻችን ከአንድ ተራ ሰው የማይጠበቅ አሸማቃቂ ቃላቶች እየሰማንባቸው ለእነሱ መሸማቀቅ ጀምረናል። እጅግ የሚያሳፍሩ ተግባራት ነው የምናየው። ምድሪቱ በደም ጎርፍ ተጨማልቃለች። የመሪዎቻችን ቸልተኛነት፣ የድሃን ደም በምድሪቱ ሞልቷል። ከፍለን የማንጨርሰው በቁሳቁስ የምዕራባውያን ዕዳ አፍንጫችን ድረስ ደርሷል። በመንፈሳዊነት በኩል ደግሞ የምስኪን ሰው ደም እንቅልፍ ሊነሳን ነው። ስለዚህ መፍትሄያችን ከሰማይ ነው። አምላክ ሆይ ተመልከተን በሉ። እግዚአብሔር ይመልከተን። ከላይ ካላለቀስን ይህንን የደም ጎርፍ አናደርገውም። ደም ክፉ ነው፣ እንቅልፍ ይነሳል፣ ያባንናል፣ እጅግ ከባድ ነው። ማንም ደስ አይለው። አንድ ጸሐፊ አሁን የእስር ቤት ውሎውን ሲናገር በመጽሐፉ ላይ በቅርቡ በሀገራችን አንድ ትልቅ መጽሐፍ የጻፈ አንድ ወንድማችን እስር ቤት ውስጥ ተኝተን ይላል። ቃሊቲ እስር ቤት ወህኒ ቤት ውስጥ ነው። ልብ አድርጉ። ኡ ብሎ ተነስቶ ሲሮጥ አንድ ሰው እናያለን። ምንድን ነው ብዬ ስጠይቅ የመጀመሪያ ሰሞን ደነግጥ ነበር። አይቶ እባክህ የሰው ደም ነው የሚቀሰቅሰው። በእስር ቤት ውስጥ ተለምዷል። ነፍስ አጥፍተው የታሰሩ ሰዎች ሌሊት ላይ ተነስተው እሪ እያሉ እየሮጡ ይወጣሉ አሉ። ታስረው ይመለሳሉ። ደም ክፉ ነው። አሁን በሀገራችን በደም የቆሸሹ ሰዎች አሉ። ፎቶቸውን ስናይ አስከሬን ላይ ቆሞ ፎቶ እየተነሱ፣ ምስኪን ጭንቅላት ላይ ቆሞ ፎቶ እየተነሱ ሲለቁ ምናልባት ሌላውን ትውልድ ለማበሳጨት ይሆናል። ያ ትውልድ ግን አዝኖ አልቅሶ ይረሳል። እነሱ ግን እንቅልፍ የላቸውም። የሰው ደም ክፉ ነው። መጽሐፈ ምሳሌ የሰው ደም ያለበት ሰው ሁሌ እንደተሳደደ ነው ይላል።
ወደ ጉድጓድ ይሮጣል፣ የሚያስጥለው የለም። ሁሌ ሕይወቱ ገደላማ ነው ይላል። እግዚአብሔር ከሰው ደም ይሰውረን ሁላችንም። ይሄን ሁሉ ስናይ መቼ ነው የሚያባራው እንላለን። ወደ ሰማይ ስናይ ያባራል። ማጣታችን፣ ሰላም ማጣታችን ወደ ሰማይ ስናይ ያባራል። በረከት ማጣታችን ወደ ሰማይ ስናይ ያባራል። ጭንቀታችን ወደ ሰማይ ስናይ ያባራል። ሁሉ ነገር ያለው ከላይ ነው። በጎ ስጦታ ሁሉ ፍጹምም በረከት ከየት ነው ይላል መጽሐፍ? ከላይ ነው። እግዚአብሔር የመፍትሄ ባለቤት ነው። ስሙ የተመሰገነ ይሁን። ስለዚህ የኢትዮጵያን ደም ለማድረቅ መፍትሄውን ማን ያዘጋጀ? እግዚአብሔር ነው ያዘጋጀው። እግዚአብሔር ያዘጋጀልን ለሁላችን። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። እግዚአብሔርም ዘሩን አበዛለት፣ ይስሐቅን ሰጠው። በቤቱ አብርሃም ሥላሴ እንደተገኙበት ትላንት ከትናንት ወዲያ ያከበርነው ክብረ በዓላችን ምስክር ነው። ከዚያ በኋላ አብርሃም ይስሐቅን ወለደ። ሳራ ከመደሰቷ የተነሳ እግዚአብሔር ለእኔ ልጅ እንደሰጠኝ ለአብርሃም ማን በነገረው አለች። ያውቃል እኮ አብርሃም። አብርሃም የ99 ዓመት ልጅ ሰው እያለ፣ አረጋዊ እያለ ልጅ እሰጥሃለሁ አለው እግዚአብሔር። በ100 ዓመቱ አብርሃም ልጅ ታቀፈ። ልጁ ጡት በጣለበት ቀን የሰርግ ያህል ደገሰ ይላል መጽሐፍ። ምክንያቱም አልደርስም ብሎ ነው። ላልደርስ እችላለሁ፣ ልጄ ሲያገባ እኔ ዕድሜ ስለሚገፋ ሞታለሁ ብሎ ደገሰ። እግዚአብሔር ግን አብርሃምን የወሰደው በ175 ዓመቱ ነው። ይስሐቅ መንታ ልጆች ወልዶ አብርሃም የልጅ ልጁን ያዕቆብን አቅፎ ተኝቶ ነው በዛው የሞተው። የልጅ ልጅ አቅፎ በልጅ ልጅ ሙቀት ውስጥ እግዚአብሔር ወደ ሰማይ ሙቀት ወሰደው። ስሙ የተመሰገነ ይሁን። ማጥገብ ይችላል አይችልም? እግዚአብሔር ይችላል። እግዚአብሔርን ተስፋ አድርጉት፣ ይችላል። ሕይወትን ማርካት እግዚአብሔር ይችላል። ባዶነትን መሙላት እግዚአብሔር ይችላል። ሁሉን ማድረግ እግዚአብሔር ይችላል። መታመን በእግዚአብሔር ነው። በረከት በእግዚአብሔር ነው። ቅድስና በእግዚአብሔር ነው። ሁሉን ማድረግ የሚችል እግዚአብሔር ከአእምሯችን በላይ ነው። ክብርና ምስጋና ለስሙ ይሁን። ከዚህ በኋላ ነው አባታችን አብርሃም ልጅ ወለደ። ልጁ ይስሐቅ ድክ ድክ ማለት ጀመረ። ቤቱን አሞቀው። የልጅነት ዕድሜ ጣፋጭ ነው። ቢረብሽም ቢያጠፋም እንዴትም ቢል ወደዚህም ወደዚያም ቢል ልጅ ስስት ነው። ስስት ሆነ ልጁ። ቤቱን አሞቀው፣ አስደሰተ። በመሃል ግን እግዚአብሔርን ስራውን መስራት ጀመረ። በአብርሃም ልብ ውስጥ እምነት እንዲገነባ ፈለገ። ሲሰጥም ሲከለክልም ትክክል የሆነ እግዚአብሔር አብርሃምን ፈተነው ይላል። እግዚአብሔር በክፉ አይፈትንም። በረከት ጨምሮ ሊሰጥ እግዚአብሔር ለዚህ ያዘጋጃል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ሰውን በክፉ አይፈትንም። ስለዚህ አብርሃምን ለበጎ ነገር እግዚአብሔር ፈተነው። ብዙኅ ብእሲ ዘይትዔገሣ ለእኪት ይላል ያዕቆብ። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። በመከራ የሚጸና የተባረከ ነው። ከተፈተነ በኋላ እግዚአብሔር ለድል ነሺዎች ያዘጋጀውን በረከት ይሰጣል። ሁላችንም ሽልማት አለን እኮ እናንተ። ሞት አይቀር በዚህ ምድር ላይ። አሁን በዚህ የእንግልት ሕይወት ውስጥ እየኖርን ከእኛ ቤት ይልቅ የእግዚአብሔር ቤት ይሻላል ብለን ደሞዛችንን፣ ሀብታችንን፣ ጥሪታችንን፣ ነገ ተስፋ ያደረግነውን ነገር ሁሉ እየሰጠን ነው። ምክንያቱም አገር ቤት ከምንሰራው ቤት ይልቅ እዚህ የምንሰራው ቤት ለሰማይ ምሰሶ እየሆነን ነው። ወደ ሰማይ መውጫ መሰላል እየሆነን ነው። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር ሁሉን ማድረግ የሚችል፣ በረከት የሚሞላ፣ የተቆረጠውን የሚቀጥል፣ ካሰብነው በላይ የሚያስብልን እግዚአብሔር ታማኝ ነው። በመጨረሻ የክብር አምላክ እግዚአብሔር አብርሃም፣ አብርሃም፣ አብርሃም አለው። እነሆኝ አለ አብርሃም፣ በልጅ ያከበርከኝ፣ በሞገስ የሞላኸኝ፣ አብርሃም ያልከኝ፣ አበ ብዙኃን የሚል ስያሜ የሰጠኸኝ እነሆኝ አለሁ። የምትወደውን ልጅህን ይዘህ እኔ በማሳይህ ተራራ ላይ ውጣ፣ በተራራው ጫፍ ላይ በዚያ ሰዋልኝ አለ። አብርሃም ማልዶ ተነሳ። ለእግዚአብሔር መስዋዕት ልንሰዋ እንሄዳለን አለ። እናም አሽከሮቹን ያዘ፣ በአህያ ላይ ጫነ እንጨቱን። በመጨረሻ ቢላዋውን ሻጠ፣ ማብራቱን ያዘ። ተራራው ጫፍ ላይ ደረሰ ይላል አብርሃም። ሲሄድ አብርሃም እየቆዘመ ነው። አልሰጥም እንዳይል እግዚአብሔር ነው የጠየቀው። ወስዶ እንዳይሰጥ ልጁ ነው። ግን እግዚአብሔር ይበልጣል። የወለደ ይሄን ያውቀዋል። ልጅን የሚያህል ነገር በቢላዋ አርደህ ስጠኝ አለው እግዚአብሔር። እግዚአብሔር በዚህ መንገድ ቢፈትነን ምን ይሆን መልሳችን? ሳንፈተን የሳትን ስንቶች ነን? ገና በትንሽ እንቅፋት እግዚአብሔርን ትተን መፍትሄ ፍለጋ ወደ ሌላ ሄድን ስንቶቻችን ነን? እግዚአብሔርን በጽናት ጠብቁት። እግዚአብሔር ሁልጊዜ መልስ አለው። ማንንም አይተውም። እግዚአብሔር ስሙ የተመሰገነ ይሁን። ሁሉን ማድረግ የሚችል እግዚአብሔር። አብርሃም እዚያ ከደረሰ በኋላ ልክ የተራራው ግርጌ ስር ሲደርስ እኔና ልጄ ለእግዚአብሔር መስዋዕት ሰውተን እንመለሳለን፣ እናንተ እዚህ ቆዩ ብሎ እንጨቱን አሸክሞ ልጁን ይስሐቅን ይዞ ወደ ተራራ ወጣ። ወደ ተራራው መውጣት ሲጀምሩ ልጁ ጥያቄ በአእምሮው ይመላለስ ጀመር። ለ3 ቀናት ሲጠይቀው የነበረውን ሐሳብ ግራ ገባው። አባዬ አለው ብቻውን ሲያገኘው፣ እነሆ እኔ እንጨቱን ተሸክሜያለሁ፣ አንተ ቢላዋውን በጎንህ ሽጠህ ይዘኸዋል፣ ማብራት አብርተሃል፣ እሳት ይዘሃል።
በጉ ግን የት አለ? አይቴ ውእቱ በግዑ ለእግዚአብሔር፣ የእግዚአብሔር በጉ ወዴት ነው ያለው? ለእግዚአብሔር የሚሰዋው በግ ወዴት ነው ያለው አለ። እግዚአብሔር ይሬኢ ሎቱ ይላል። እግዚአብሔር ይህንን ያያል፣ ያውቃል፣ ያዘጋጃል የመስዋዕቱን በግ። ልጄ ሆይ እግዚአብሔር ያዘጋጃል። እግዚአብሔር ይሬኢ ሎቱ በግዑ ወልድየ፣ ልጄ ሆይ የራሱን መስዋዕት የሚሰዋለትን የሚያዘጋጅ ማን ነው አለ? እግዚአብሔር። ሁሉንም ያዘጋጅ እግዚአብሔር ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል። እሱ አዘጋጅቷል። ሁሉን እግዚአብሔር ያውቃል። ስለ መስዋዕቱ እግዚአብሔር ያውቃል። እኔ እናንተ እንሄዳለን። ልጁ ጫፍ እስከሚደርስ ድረስ በልጁ አይምሮ ውስጥ የሚመላለሰው እግዚአብሔር ያዘጋጃል የሚለው ነው። ማን ያዘጋጃል የሚለው ነው? ይሄ በአይምሯችን የሚመላለስ እግዚአብሔር ያዘጋጃል። ትዳር ላጣችሁት ትዳርን እግዚአብሔር ያዘጋጃል። በልጅ ማጣት ለተፈተናችሁት መፍትሄውን እግዚአብሔር ያዘጋጃል። እግዚአብሔር መውጫ አለው። የተቆረጠ መቀጠል የሚችል እግዚአብሔር ታሪክ ማስተካከል ይችላል። ለታመኑበት እግዚአብሔር ዓላማ አለው። እግዚአብሔር ባይሰጠን እንኳን ትክክል ነው ስራው። ምክንያቱም እግዚአብሔር ባለመስጠት ውስጥ መስጠት ይችላል። ስሙ የተመሰገነ ይሁን። በሁሉ በረከት የታመነ ነው እግዚአብሔር። በሁሉ መንገድ ልክ ነው። እኛ ነን የምናስበው፣ እኛ ከምናስበው ይልቅ የሚያስብልን እግዚአብሔር ታማኝ ነው። ለዚህ ነው ቅዱስ ጳውሎስ በሰው ሁሉ ከሚደርሰው በቀር ገና ፈተና አልደረሰባችሁም ይላል። እኛ አሁን የፈተናውን ጥግ አልቻልነውም። በኑሯችን ፈተና፣ በግል ሕይወታችን ፈተና፣ በቤተሰባችን ፈተና፣ ያገባነው በትዳራችን ፈተና፣ በልጆቻችን ፈተና የወለድነው፣ በትምህርታችን ፈተና፣ ገና በልጅነታችን በሁሉ ነገር ፈተና፣ አጥር የበዛበት ሕይወት ነው የምንኖረው። ሁሉ ታጥሯል፣ እሾህ በዝቶበታል፣ ጋሬጣ በዝቶበታል። ግን እናልፈዋለን። ማንን ይዘን? ገና ብዙ ፈተና አልደረሰባችሁም በሰው ሁሉ ከሚሆነው በቀር። አዲስ ተፈታኝ አይደላችሁም። የምትወዱትን ሰው ብትቀብሩ አዲስ አይደለም ፈተናው ለእናንተ። ሁሉም የሚወደውን ብዙ ሰው ቀብሯል። ስለዚህ ለሰው ከሚሆነው በቀር ገና ብዙ ፈተና አልደረሰባችሁም። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው። እግዚአብሔር ላያስችል አይሰጥም። በአቅማችሁ ነው የሚፈትናችሁ። እንደ አቅም ነው ፈተና፣ ስለምትችሉ ነው የሚፈትነው እግዚአብሔር። ወንዶ ይህን መከራ እንዴት ነው ደከመኝ ትላላችሁ፣ ግን ትችሉታላችሁ። ማን ስላለ የሚያስችል? እግዚአብሔር ስላለ ያስችላል እግዚአብሔር። ከሚቻላችሁ መጠን ይልቅ ደግሞ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው ይልና ከፈተናው ጋር ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫ ያዘጋጃል። እግዚአብሔር ቀዳዳ አለው፣ መውጫ አለው። በአውላላ ሜዳ ለሕዝቡ ምሽግ ነው። የእስራኤል ሕዝብ የኤርትራ ባህር ዳርቻ ላይ ቆሞ ያሰበውን አስቡት። ምነዋ ሙሴ በግብፅ የመቃብር ስፍራ ጠፋ። ይኸው ፈርዖን ሊያርደን ነው፣ ስጋችንን ለሰማይ አዕዋፋት አሞራ ሊሰጥ ለምድር አሸዋ ሊቀላቅለው፣ ይኸው ሁለንተናችን ሊያልቅ ነው። አራዊት ሊበሉን ነው። ታርደን ሜዳ ላይ ልንቀር ነው። ኧረ ግብፅ ባሪያ በሆንን። ግድ የላችሁም፣ ባርነት አትመኙ። መውጫውን እግዚአብሔር ያዘጋጃል። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ። እጅ ባፍ የሚያስጭን ሰጪ አምላክ ብቻ ነው። ክብርና ምስጋና ለስሙ ይሁን። እጃችንን በአፋችን ማስጫን ይችላል እግዚአብሔር፣ ሁሉን ማድረግ ይችላል። ስለዚህ ሁሉን ማድረግ የሚችለውን እግዚአብሔርን አብርሃም ያምን ነበር። ተራራውን ሲወጣ የመስዋዕቱን በግ እግዚአብሔር ያዘጋጃል እያለ ወጣ። የተራራው ጫፍ ላይ ሲደርስ አብርሃም ግን ሰውነት ስላለበት ይተክዝ ነበር ይላሉ አባቶቻችን። ትካዜ በውስጡ ገብቶ ነበር። ልጄን፣ ስስቴን፣ የእርጅናዬን ወዝ በማምሻ ያገኘሁት በረከቴን እግዚአብሔር ስጠኝ አለ። ግን እሱ ስላለኝ እሰጣለሁ። ውስጡ ግን ሐዘን ነበር። መቼም እግዚአብሔር ነው የጠየቀው። ስለዚህ በሙሉ ልብ እምነት ልጁን ሊሰዋ ተራራው ጋር ሲደርስ አባዬ በጉ እኔ ነኝ አይደል አለ ልጁ። ነፍስ ተአምር ቀታሪያ ይላሉ አባቶቻችን። ነፍስ ገዳዩን ታውቃለች። እሱም የቢላዋው ሽታ ወደ አፍንጫው መጣ፣ ግን አንገቱን እንደማይነካው እግዚአብሔር ያውቅ ነበር። አብርሃምም እሱ ሳያውቅ መንፈስ ቅዱስ አናግሮት በጉን ማን ያዘጋጃል ብሏል? እግዚአብሔር ያዘጋጃል። ብዙ ተስፋ የቆረጣችሁበት ነገር አለ። በቃ ደምድማችሁ ትታችሁታል አይደል? ለእግዚአብሔር ተውለት እንጂ ሜዳ ላይ አተውት። የኔ ጉዳይ አክትሟል አትበሉ። የሚያከትም ታሪክ የለንም፣ የሚቀጥል ታሪክ እንጂ። ሕይወት በምድር ላይ ቢያበቃ እንኳን በሰማይ ምን ይሆናል? ይቀጥላል። ምስጋናው እዚያ ይቀጥላል። ዝማሬ እኛ እኮ እዚህ የመጣ ነው ሰማይ ለመዘመር ነው። ስለ ምድር በረከትማ ከኛ ይልቅ አሕዛብ ተትረፍርፏቸው ይኸው እኛ ሀገራቸው ላይ አምጥተውን የለ እንዴ? እኛ ለሰማያዊ ጸጋ የተዘጋጀን ሕዝቦች ነን። ለምድሩ በረከት ትርፍ ነው። ህሱ መንግስቶ ወጽድቆ ወዘሰ ኩሎ ይትዌሰክ ለክሙ። አስቀድማችሁ መንግስቱንና ጽድቁን እሹ፣ ሌላው ትርፍ ነው። ከቸርነቱ አኳያ ይጨመርላቸዋል ይላል። እግዚአብሔር ይጨምርልን ለሁላችን። ማብዛት የሚችል እግዚአብሔር ታማኝ ነው።
እግዚአብሔር አንዱን እልፍ ማድረግ ይችላል እኮ እግዚአብሔር ሁሉን ማድረግ ይችላል። አይቻልም የሚለውን ሀሳብ ከአእምሯችሁ አስወግዱት። እኔ የእግዚአብሔር ነኝ በሉ። ሰይጣንን የሚያሳፍረው ማንነት ሁሉ ይቻላል ማለት ነው። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። እግዚአብሔር ይችላል። ሁሉን ማስተካከል እግዚአብሔር ይችላል። በተስፋ ውስጥ ተመላለሱ። እዚህ ስትመጡ አፍራችሁ እንደምትሄዱ ነው። አሁን እዚህ መጥታችኋል። ጊዜ ስላላችሁ አይደለም የመጣችሁት። ይህ እንደውም ይሄ ቤተክርስቲያን ሄድ ብላችሁ አይደለም፣ እግዚአብሔር ይችላል ብላችሁ ነው። እኔ ከምጠይቀው ይልቅ ሙሉውን ነገር መስጠት እግዚአብሔር ይችላል። የተቆረጠውን መቀጠል እግዚአብሔር ይችላል። ባዶነትን መሙላት እግዚአብሔር ይችላል። ሳምራዊቷን ሴት አስቧል። ስለ አይሁዳዊነትና ስለ ሳምራዊነት አስጨንቋ ትሟገት ነበር። ግን እኮ እሷ ቤቷ ውስጥ እኮ ከባድ ችግር ነበር። ተራራም ያለውን ችግሯን ረስታ ሌላ ነው የምታወራው። እኛ እኮ ብዙዎቻችን እንደዚህ ነን። ችግሮቻችንን ከማውራት ይልቅ ሌላ ነገር ነው አውርተን የምንሄደው። ከዚህ ለእግዚአብሔር ራሳችሁን ስጡት። ሕይወትን ለክርስቶስ በመስጠት የተትረፈረፈ በረከት ይገኛል። አንተ እንደምትፈልገው አይነት ሰው አድርገኝ በሉት። ያኔ እግዚአብሔር የሚፈልገው በበረከት የተሞላ ሰብዕናን እንጂ መርገምን አይፈልግም። እግዚአብሔር ባህሪው ቅድስና ስለሆነ ክብርና ምስጋና ይድረሰው። ሁሉን ማድረግ ለሚችል ለእግዚአብሔር ራሳችሁን ስጡ። ለእግዚአብሔር ራሱን ያዘጋጀ የሰጠ ሰው አይከስርም። እግዚአብሔር የበረከታችን ሙላት ነው። በማጣታችን ውስጥ እግዚአብሔር ሙልት አድርጎ መስጠት ይችላል። ዓለም ከምትቀማን እሱ የሚሰጠን ይበልጣል። እግዚአብሔር ሐና በሳሙኤል አንድ ልጅ ወለደች። አንዱን ልጅ ግን ከሰባት በላይ አድርጋ ተናገረች። እስመ መካንሰ ወለደት ሰባተ፣ መካኒቱ ሰባት ወለደች አለች። የእግዚአብሔር አንድ ከዓለም ሰባት ይበልጣልና ሞልቶ ነው የሚሰጠው እግዚአብሔር አትረፍርፎ። እግዚአብሔር ይስጠን ለሁላችን። ይህን ያመነ ሙሉ ይሆናል። አብርሃም በእምነት ያለ ሰው ነው። የመስዋዕቱ በግ እኔ ነኝ አባዬ፣ እንግዲያውስ በማጅራቴ ረደኝ፣ በማጅራቴ ረደኝ። ከእግዚአብሔር ጋር እንዳትጣላ የልጅነትህ መልክ እኔ ልጅ አይን አይኔን ስታየኝ እንዳታመነታ እግዚአብሔር ያዝንብሃል። ይህን ተናገረ። በሀገራችን በቤታችን የበዓል ድፏችንን ገልብጠን ስንቆርስ ለማስተማሪያነት እንደ ይስሐቅ እንቆጥረዋለን። በማጅራቴ ረደኝ ያለው ይስሐቅ የታዛዥነት ምሳሌ ነው። ለልጆቻችንም የምናስተምረው ይሄንን ነው። እግዚአብሔር ከቤታችን አይውጣ ወገኖች። በመጨረሻ አብርሃም ቢላዋውን አንስቶ ዘአወፈይከኒ አወፈይኩከ፣ የሰጠኸኝ ልጄ ይኸው ስጠኝ ብለኸኛል፣ አምላኬ ሆይ በዚህ መንገድ ተቀበለኝ ብሎ እጁን ሲያነሳ የእግዚአብሔር መልአክ ድምፅ አሰማ። አብርሃም አብርሃም አብርሃም፣ ሰይፍህን የምታስቀምጥበት በግ እዚያ ታስሮልህ በዕፀ ሳቤቅ የታሰረ ነጭ በግ አዘጋጅቶለት ነበር። ክብርና ምስጋና ለስሙ ይሁን። አብርሃም እጅግ ደስ አለው። እንጨቱን ረብርቦ ከታች እሳት አዘጋጅቶ ከላይ ውሃ ሞልቶ ከዚያ ለመስዋዕት በሚገባ ያዘጋጀውን በነጩ በግ ምሳሌ አየ። ዕፀ ሳቤቅ የእመቤታችን በግዑ የጌታ ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም ብሎ አባታችን መጥምቀ መለኮት ቅዱስ ዮሐንስ ለሕዝቡ ሁሉ የጠቆመው በግ በግዐ ይስሐቅ የይስሐቅ ቤዛ አዲሱ በግ ዓለምን ሁሉ ታርዶ ከመርገም ነፃ የሚያወጣ ተበልቶ ተበልቶ የማያልቀው በጉ የእኛን ኃጢአት የተሸከመው ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ዕፀ ሳቤቋ በድንግልና ጸንታ በንጽህና ተጠብቃ ኩለንታኪ ሰናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው፣ ነውር የለብሽም። ጻኢ እምሊባኖስ እህቴ መርዓት፣ በሊባኖስ እንደተወለደች እንደምትወለድ የሚያውቅ ከሊባኖስ ነይ እህቴ ሙሽራ እያለ አባቱ ዳዊት ወለቴ ያላትን እህቴ ብሎ የጠራት ከሊባኖስ ተራራ የተገኘች ሊባኖስ ተራራ ላይ ከሐናና ከኢያቄም የተወለደች ድንግል ማርያም እናታችን ናት። ስሟ ለዘላለም የተመሰገነ ይሁን። ዕፀ ሳቤቋ ቀንዱ ያልከረከረው በግ ክርስቶስ ነው። ቀንዱ የታሰረበት ዕፀ ሳቤቅ ማርያም ናት። በማርያም ማኅፀን በኩል ዓለምን ሊያድን ከሦስቱ አካል አንዱ አካል ክርስቶስ ኢየሱስ ወደኛ መጣ። እስራኤላውያን የግብፅ መከራቸው ካበቃ በኋላ እያንዳንዳቸው እስራኤላውያን በቤታቸው በግ ይረዱ፣ የበጉን ደም በቤታቸው መቃንና ጉበን ላይ ይቀቡት ይቅቡት። ከዚያ በኋላ ደሙን እያየ መልአከ ሞት ያልፋል የሚል ቃል ኦሪት ዘጸአት ምዕራፍ 14 ላይ ተጽፎ ታያላችሁ። ዘጸአት 15 ላይ እስራኤል ከመውጣታቸው በፊት የግብፅን ቤት ሞት በረበረው። በዚያች ሌሊት ከእያንዳንዱ ከፈርዖን ቤት ጀምሮ በኩር በሞት ተመታ። ፈርዖንም ከዚህ በኋላ ሬሳ በየቤታችን አለ፣ ቀባሪ እንኳን የለንም፣ ሂዱ ውጡ ብሎ እስራኤልን አስወጣቸው። እስራኤልም ግን ሞት እንዳይነካቸው የበጉ ምልክት ሞትን አሳለፈላቸው። አሁን ዘላለማዊውን ሞት የሚያሳልፍልን የቤታችንን መቃንና ጉበን የደሙን የበጉን ደም የምንቀባው በግዑ ክርስቶስ ነው። እውነተኛ በጉ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚሸከም ይቅር የሚል የሚደመስስ ይኸው ነው በጉ ብሎ የጠቆመን ዮሐንስ የእግዚአብሔር ልጅ ክርስቶስ ሊታረድ የመጣው በጉ እርሱ ነው። በጉ የኔና የእናንተን ኃጢአት ለዘላለም ጠርጎ አወጣልን። በቀራንዮ ደሙ ፈሰሰ። ያንን ስጋ ስንበላ ደሙን ስንጠጣ በግንባራችን ላይ የደሙ ምልክት ይወጣል። እለ ጽሑፍ ውስተ ፍጽሙ ስሙ ወስመ አቡሁ ወስመ መንፈሱ ቅዱስ ይላል። ኦሪት ራእየ ዮሐንስ ላይ ዮሐንስ በራእዩ እነሆ በጉ በጽዮን ተራራ ላይ ቆሞ ነበረ፣ የበጉ ደም የተረጨባቸው ስጋው ደሙ የተቀበሉ በ40 ቀን በ80 ቀን ልጅነት ያገኙ ማለት ነው። የበጉ ደም መረጨት ምልክት ማለት ስጋው ደሙ መቀበል ማለት ነው። ሌላ ምንም ትንታኔ አያስፈልገውም። የመዳኑን ምልክት አሜን ብሎ የተቀበሉ የተዋሃዱት በአዲስ ኪዳን ሰውነት ለብሰው የቆሙ ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ፣ ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም አታርጉ ይላል ቅዱስ ጳውሎስ። መልበስ ማለት ምን ማለት ነው ሲባል እዛው ላይ ራሱ ምን ይላል? የተጠመቃችሁ ሁሉ ክርስቶስን ምን ብላችሁታል ይላል፣ ለብሳችሁ ቆርባችኋል ማለት ነው። ክርስቶስ ልብሳችን ነው። ስንቆርብ መላ ሰውነታችንን ይዋሃዳል። የቤታችን መቃንና ጉበን የደሙ ምልክት ይኖራል። የድንግል ማርያም ልጅ መድኃኔዓለም የቤታችን ራስ ይሆናል። የትውልዱ የፍጥረት ሁሉ በኩር የትውልዱ ሁሉ ራስ የሆነ መድኃኔዓለም ቤታችን ላይ ሲሆን መልአከ ሞት አይነካንም፣ ያልፈናል። የዚህ ዓለም ጽልመት አይጋርደንም፣ ያልፈናል። እንቅፋት አይመታንም፣ ያልፈናል። ገሃነመ እሳት አይደርስብንም፣ ያልፈናል። የሲኦል ደጆች የማያናውጧት አማናዊቷ መቅደስ እንሆናለን። የክርስቲያኖች ሰውነት በንስሐ ታጥባ በምግባር በትሩፋት ጸንታ በሥጋ ወደሙ ተውባ አጊጣ ለእግዚአብሔር ስትዘጋጅ የእግዚአብሔር መቅደስ ትሆናለች። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። ክርስቶስ ከቤልሆር ጋር ምን ኅብረት አለው? የሚያምን ከማያምን ጋር ምን አንድነት አለው? የእግዚአብሔርን ቤት በጣዖት ቤት የሚያኖር ማን ነው? የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18። እግዚአብሔር መቅደሱ ስላደረገ ስሙ የተመሰገነ ይሁን። ስለዚህ በጉ ይሄ ነው፣ የኔና የእናንተን ኃጢአት የተሸከመ። ያንን አብርሃም አስቀድሞ አየ። የእስራኤላውያንን ከግብፅ ባርነት ነፃ የሚያወጣው ምሳሌ የሚሆነው በዕፀ ሳቤቅ እመቤታችን ታስሮ የሚመጣው በግ በድንግልና ጸንሳ በድንግልና በመልአክ ብስራት ወልዳው ከሦስቱ አካል አንዱ አካል ለሆነው ለእግዚአብሔር ወልድ አምላኬም ልጄም እያለች ሽሩሩ ላይ የምታሳድገው ንጽሕት እመቤታችን ናት። ዕፀ ሳቤቅ ስሟ የተመሰገነ ይሁን። ትምክህተ ዘመድነ የምንላት የመመኪያችን የምንመካባት ክብራችን ከእኛ ጋር በስጋና በደም እንዲዛመድ ምክንያተ ድኂን የሆነች ድንግል ማርያም እግዚአብሔር የእኛ ዘመድ ሆነ፣ እኛን መሰለ። በማን? በድንግል ማርያም በኩል። ድንግልን ብፅዕት እናታችን ብለን ለምናምን ለእኛ የእሷ እናትነት የእግዚአብሔር ዘመድ ያደርገናል። ክብርና ምስጋና ለአምላካችን ይሁን። በድንግል በኩል ክርስቶስ ለዓለም ሁሉ ዘመድ ሆነ፣ በስጋና በደም ከእኛ ጋር ተዛመደ፣ አንድ ሆነ። ይህ ሁሉን ያደረገውን መድኃኒት የሚያሳየውን ምሳሌ አብርሃም በሞሪያም ተራራ ላይ ሰዋ። አሁን ልጁን ይስሐቅን ይዞት ወረደ። ይዞት ሲወርድ ምን አለው? ልጄ ሆይ ስንወጣ ምን ብዬ ነበር አለው። እግዚአብሔር ያዘጋጃል። ማን ያዘጋጃል? ማን ያዘጋጃል? እግዚአብሔር ያዘጋጃል። በብዙ ፈተና ውስጥ ነው ያለነው። ማን ያዘጋጃል? ረጅም ዘመን ትዳር እንይዛለን ብለን እየለፋን እየሞከርን እየተበላሸብን እያሰብን አልሆን እያለን ብዙ ነገር እያቀድን እግዚአብሔር እንዴት ልታደርገኝ ይሆን የምንል ሰዎች አለን። ማን ያዘጋጃል? ይሄንን እግዚአብሔር ያዘጋጃል። የትምህርታችንን ጉዳይ ከጥግ ለማድረስ ስንለፋ ስንወጣ በእቅድ ውስጥ እንኖራለን። እንዳሰብነው ሳይሆን እንዳሰበልን እዚህ ደርሰናል። ይህንን ማን አዘጋጀልን? እግዚአብሔር። በሰላም ማጣት የምንታወቃለን። ወገኖቻችን፣ ቤተሰቦቻችን የምንወደው ሰው በአልጋ ቁራኛ በደዌ ዳኛ ተይዞ ሊሆን ይችላል። ፈውስን ማን ያዘጋጃል? በጭንቀት የምንሰቃይ ብዙ ሰዎች አለን። ከጭንቀት መውጣትን ማን ያዘጋጃል? መውጫውን እግዚአብሔር ያዘጋጃል። በእምነት በተስፋ ከእግዚአብሔር ጋር ኑሩ። እግዚአብሔር ያዘጋጃል። ለብዙ ዘመናት ለብዙ ዓመታት ቤተ መቅደስ በማጣት የእግዚአብሔርን መቅደስ እየናፈቅን ሰዓት ሞልቷል ውጡ እየተባለን አሁንም ሰዓት እያየን እየፈራን እነሆ እዚህ ተቀምጠናል። አሁን ግን ከዚህ ወጥተን ወደ ራሳችን መቅደስ እንድንገባ አዲስ መቅደስ እንድንሰራ ማን አዘጋጀ? ስለዚህ ፍጻሜውን ማን ያዘጋጃል? እግዚአብሔር ያዘጋጃል። እግዚአብሔር ለሁሉ ጊዜ አለው። ጊዜ ገቢር ለእግዚአብሔር፣ ለእግዚአብሔር ጊዜ አለው። ይሄ የእግዚአብሔር ጊዜ ነው። እሱ ለድሃ ያዘጋጀው ይሄንን ነው። በራሳችን መቅደስ የምንቆምበት፣ መሸብኝ ረፈደብኝ የማንልበት፣ ቢረፍድ እንኳን እየዘመርን የምናድርበት፣ እዚህ ቁጭ ብለን የበዓል ጥናታችንን በአግባቡ ሰንበት ተማሪዎቹ የምናጠናበት፣ ምዕመናኑ እየተማጸንን በዓለ ንግሥ ሲሆን ሌሊቱን ሙሉ በማህሌት አብረን የምናድርበት፣ እንደ ሀገር ቤት ወዝ የምንኖርበት ቀን እግዚአብሔር እያዘጋጀ ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይችላል፣ ይችላል። እኛ ካሰብነው በላይ ያሰበልን እግዚአብሔር። እንግዲህ ለመቅደሱ እንዲህ ወዝ ከሰጠን ለእኛ ቤት ወዝ መሆን ይችላል አይችልም? ይችላል። የእሱ መቅደስ ሲያልቅ የእኛን ታሪክ በአዲስ ወዝ ይጀምራል።
እግዚአብሔር የእሱን ስንሰራለት የእኛን ይሰራልናል። የብዙ ማጣት ፈተናዎችን ያልፋል። ሚልክያስ 2:17 እግዚአብሔር ሰባሪ ነው ይላል ነብዩ። ሰባሪ ከፊት ይቀድምላችኋል ይላል። ለድሆ ሕዝብ ሰባሪው ከፊት እየቀደመ ነው። ለትዳራችሁ ይቅደምላችሁ፣ ለኑሯችሁ ይቅደምላችሁ፣ ለችግራችሁ ይቅደምላችሁ፣ ለፍርሃታችሁ ሁሉ እግዚአብሔር ቀድሞ መንፈሳዊ ድፍረትን ያድልልን። እግዚአብሔር ያዘጋጃል። ሁሉን ማዘጋጀት የሚችል እግዚአብሔር የታመነ ነው። አዘጋጅቶልን ሞልቶልን እንድንኖር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ያስተማረን፣ የመከረን፣ የገሰጸን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለመምህራችን ለልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣